ኤፍራታ እንግዲህ ማምለጥ ትችል ይሆን ካለችበት ጭንቅ? እናያለን እንግዲህ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት አረፈዳችሁ? እኔ ደህና ነኝ አልሐምዱሊላህ። ያለ ራህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን። ሀገራችንም አላህ ሱብሃነሁ ወተዓላ ሰላም ያደርግልን ማለት ነው። እኛም ለሀገራችን ያብቃን። ሀባይቢ ፊላ።
اللهم أنت الغني ونحن الفقراء إليك.
ለሀገራችን አላህ ያብቃን እላችኋለሁ። ሀባይቢ ፊላ፣ ለሰኒ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ኢንሻአላህ ኤፍራታ እንግዲህ ሉሊት በጣም ተርበትብታለች። በነገራችን ላይ ኤፍራታ እንግዲህ ካለችበት ጭንቅ ወጥታ ያለበትን ካለችበት ጭንቅ እንደው ትወጣ ይሁን፣ ትወጣለች ብላችሁ እናስባለን። እስኪ አላህ ያግዛት ነው የምንላት። ነገር ግን ሉሊት በጣም ተርበትብታለች፣ ተጨናንቃለች። የኤፍራታ ማምለጥ ለእሷ ብዥታ ፈጥሮባታል ማለት ነው። ናታንም እንግዲህ ያው አንቆም ሊገላት ያኔ አንቋታል ማለት ነው። ጥርጣሬ ያኔ ስትርበተበት ነቅቶባታል ማለት ነው። እና ያው ተርበትብታ ሁሉም ቦታ ሄዳ ጠይቃለች። የኤፍራታ መጥፋት በጣም ጥያቄ ነው የፈጠረባት ማለት ነው። ምክንያቱም እጇም ስላለበት ከነሱ ጋር ስለምሰራ የእሷ መጥፋት በጣም ያስጨንቃታል። አስለን ማንም አይለቃትም ማለት ነው። ግን እሷ እንደሆነች ከታወቀ ለራሷም ለሕይወቷም አስጊ ነው። ከነሱ ጋር መስራቷን ካወቁ ከተነቃ ማለት ነው። ይባስ ብሎ ደግሞ ኤፍራታም ያው አንድ ነገር አግኝታለች። ምንድነው እሱ? ያው ስልክ አግኝታለች ማለት ነው። ስለዚህ ናታን አለመግደሉ በደንብ አውቃለች ማለት ነው። አሁን የእሱን ከእሱ ጋር ጥርጣሬውን አንስታ እንግዲህ ማን እንደገደለው አውቃለች ማለት ነው። እንግዲህ ጓደኛ ሆኖ ጠላት ደግሞ ከባድ ነው። ወዳጅ መስሎ ጠላት ማለት ነው። ከባድ ነው። የናታ ጓደኛ ብዙ ሚስጥሮች፣ ብዙ ነገር ይቀበለዋል። ናታ ያው ለሱ የሚደግፍ የሚያግዝ መስሎት ነው ሁሉም ነገር የሚነግረው ማለት ነው።
اللهم صل على سيدنا محمد.
ነገር ግን የተበቀለው ነው። የተበቀለ መሆኑን ደግሞ አላወቀም። እንደዛ አይነት ሰዎች ደግሞ አናቃቸውም ማለት ነው። እና የምንሸወዳቸው የምንጠቃቸውም ደግሞ ለህይወታችንን በጣም ስር ሰደው እኛን ሊያጠቁን የሚችሉት የሩቅ ጠላት አይደለም፣ or ደግሞ ጠላታችን ነው ብለን ምንፈራው አይደለም። ምክንያቱም ጠላት ከሆነ እኮ እንጠነቀቀዋለን አይደለ እንዴ? ያለውን ነገር ሀድ እናደርጋለን፣ እንጠነቀቃለን፣ ከሱ ጋር ያለውን ነገር እንቀንሳለን። ነገር ግን ወዳጅ መስሎ ጓደኛ መስሎ ጠላትን ግን መለየት አንችልም ማለት ነው። እና በአሁኑ ሰዓት ብዙ ቤትን እያጠቁ ብዙ በወንድምም በእህቶችም ደረጃ ያጠቁ ያሉት ወዳጅ መስለው ጠላት ማለት ነው። ከነሱ እንደሆነ ይሆኑና ከጀርባ ደግሞ ስራቸውን ይሰራሉ ማለት ነው። አሁን እንደ ናታ ጓደኛ ማለት ነው። እና ናታ ጋር ሲቀርብ በቃ ትክክለኛ ጓደኛ ትክክለኛ ወዳጅ ሆኖ ነው የሚቀርብ። ግን ዞር ሲልለት እንግዲህ ዝቷል ማለት ነው። እና ህይወትን መኖር እስከሚያስጠላህ ድረስ ነው ማደርግህ አለው። ያ ምንድን ነው? አስቡት እንግዲህ ናታን በምን ይጠረጥረዋል? ይባስ ብሎ እንግዲህ እርግዝናውን የቤዛ ማርገዝም ነግሮታል፣ ብዙ ነገር ነግሮታል ማለት ነው። ግን ናታ ምንም አልጠረጠረውም፣ ሊጠረጥረውም ደግሞ አልቻለም ማለት ነው። ግን ያው በጓደኝነት በወንድምነት አይቶ ነው ሁሉም ነገር እየነገረው ያለው ማለት ነው ናታን። ነገር ግን ስራውን የሚሰራው ደግሞ ያው ጓደኛ ተብዬው እሱ ከጀርባ ስራ እየሰራ ነው ማለት ነው። ምክንያቱም ናታ የሚነግረው ሁሉ ለእሱ ጠቃሚ ስለሆነ እንደሱ ከሱ እንደጠቀም አድርጎ ነው ሚስጥሩን ሁሉ የሚቀበለው ማለት ነው። እና በጣም ከባድ ነው እንደዛ አይነት ሰዎችን ከባድ ናቸው ማለት ነው። እና እንዴት አድርገን ነው የምንርቃቸው? አላህ ሱብሃነሁ ወተዓላ ይጠብቀን ከእንደዛ አይነቱ ማለት ነው። እውነቴን ነው ማለት አስመሳይን ይሄ አስመሳይ ማለት ነው። እና በጣም ከባድ ነው። እንዳልኳችሁ ጠላትም እንርቃለን፣ እንለያቸዋለን። ጠላቶቻችን ግን መለየት ማንችለው እስከ ጥግ የምንጓዘው በል ሲባል ደግሞ እንደነሱ እንጋፈጣቸዋለን ማለት ነው። እነሱ ሊገሉን እኛን እንትን ሊሉን ያሴራሉ።
እኛ ደግሞ ለእነሱ በጣም ከጎናቸው ሆነን እናግዝላቸዋለን ማለት ነው። ለእኛ እኮ ጠላቶቻችን ናቸው፣ ግን አይታዩንም ማለት ነው። ለእኛ ጥሩ መስለው ስለሚታዩን ለእነሱ ሁላ እናግዛቸዋለን ማለት ነው። እንደርብ ያኔ በቃ ማለት በጣም እንከራከርላቸዋለን፣ ግን እነሱ ስራቸው ነው የሚሰሩት። እና ከእንደዚህ አይነት ሰዎች ደግሞ አላህ ይጠብቀን ማለት ነው።
الحمد لله.
ሀባይቢ ፊላ በሚቀጥለው ክፍል እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።